እሺ።
እንግዲህ ድምፄ ከተሰማ ምዕመን ያቀረቡልን ጥያቄ አለ። እሱን እንዲመልሱልን እንዲያብራሩልን ነው አባታችን። ድምፄ በስነ ስርዓት አግባቡ የሚደርስ ከሆነ።
እሺ፣ ጥያቄው ምንድን ነው?
የመጀመሪያው ጥያቄ ንስሐ አባት እንደፈለግን መቀየር እንችላለን? ማለቴ በሆነ ምክንያት አንድ ንስሐ አባት ኖረን ሌላ ንስሐ አባት ደግሞ ደግመን መቀየር እንችላለን? አባታችን ያብራሩልን።
እሺ፣ እንግዲህ የንስሐ አባት፣ የነፍስ አባት ለኛ ከሚያስፈልጉን እንግዲህ አባት ብዙ አባቶች አሉን። አንደኛ የስጋ ወላጅ አባታችን ነው፣ በስጋ የሚወልደን ማለት ነው። ሁለተኛው እንግዲህ ከሁሉም በላይ ደግሞ ፈጣሪያችን እግዚአብሔር ደግሞ አባታችን ነው። ከዚያ ደግሞ የክርስትና አባት አለ። ለሴቶችም ከሆነ የክርስትና እናት አለች። ከዚያ ቀጥሎ መምህረ ንስሐ፣ የንስሐ አባት፣ የነፍስ አባት ያስፈልገናል። ከዚያ በኋላ ሌሎችም አባቶች ተብለው የሚጠሩ አሉ። የክህነት አባት አለ፣ የቀለም አባት አለ፣ ያስተማረ ማለት ነው። እነዚያ ሁሉ መምህራን ይባላሉ። ከነዚህ ሁሉ እንግዲህ አንድ ሰው ነፍስና ስጋ አሉት ሁለት፣ የስጋው አባት የነፍሱ አባት ተነጣጥለው አይታዩም። የአንድ ሰው በነፍሱና በስጋው፣ የነፍሱና የስጋው፣ በስጋው የስጋ አባት ወጥቶ ወርዶ ጥሮ ግሮ የዓመት ልብሱን የዕለት ጉርሱን ለልጁ ያዘጋጃል፣ ያስተምራል፣ ያሳድጋል፣ ለቁም ነገር ያበቃል። ማጫ ቆርጦ ምንድነው መቋቋሚያ ሰጥቶ ቤት ሰርቶ ትዳር እንዲይዝ ያደርገዋል። ወይም ደግሞ ራሱን እንዲችል ስራ እንዲሰራም ያደርገዋል። በስተመጨረሻም ደግሞ አባቱ በሚያልፍ ጊዜ የአባቱን ሀብት የአባቱን ንብረት የሚወርስ ደግሞ ልጁ ነው ማለት ነው። እና በመንፈሳዊ ደግሞ የነፍስ አባት ወይም የንስሐ አባት መምህረ ንስሐ የሚባለው ደግሞ በነፍሱ፣ አዎ፣ የስጋ አባት ወጥቶ ወርዶ ጥሮ ግሮ ለልጁ ምግበ ስጋ እንደሚያዘጋጀው ሁሉ የነፍስ አባት የተባለውም ወጥቶ ወርዶ በጾም በጸሎት በገድል በትሩፋት። እንግዲህ የነፍስ አባት ማለት ቀላል ነገር አይደለም። የሌላ ሰው ዋስ መሆን ማለት ነው። ለምሳሌ አንድ ሰው በወንጀል ይከሰሳል። በወንጀል ሲከሰስ ፍርድ ቤት ይቀርባል። ወንጀሉ ይዘረዘራል፣ ምስክር ይቀርብበታል፣ ጥፋተኛ ይባላል። እና ይሄ ሰው ከመፈረዱ በፊት እየተከራከረ ሳለ በዋስ እንዲለቀቅ ይሆናል። የዋስ እና ዋስትና የሚያስከለክል ወንጀል አለ፣ ዋስትና የማያስከለክል አለ። ፈጣሪውን የካደ ለጣዖት የሰገደ ከሆነ ዋስትና ያስከለክላል። የንስሐ አባት አያስፈልገውም። ለምን? ፈጣሪውን ክዷላ። ስለዚህ ፈጣሪውን ላልካደ ለጣዖት ላልሰገደ ግን ዋስ ያስፈልጋል። ምክንያቱም ኃጢአት ሁሉም ኃጢአት በንስሐ ይነጻሉ። ንስሐ የሌለው ፈጣሪውን መካድ ነው። ፈጣሪውን ከካደ ግን በምን ንስሐ ሲገባልኝ? ፈጣሪውን ከካደ እና ይሄ የነፍስ አባት ዋስ ይሆናል ለዚህ ወንጀለኛ። ይሄ ወንጀለኛ መልሶ ወንጀል እንዳይሰራ፣ ምክንያቱም መልሶ ወንጀል ቢሰራ፣ ጥፋት ቢያጠፋ፣ ወይም ደግሞ ሰውየው ራሱ በሚፈለግ ጊዜ ከጠፋ ይሄ ዋሱ ነው የሚያዘው። ስለዚህ የነፍስ አባት ካህናት ስለ ሕዝቡ ስለ ልጆቻቸው ዋሶች ናቸው፣ ተጠያቂዎች ናቸው። በሚጾሙበት በሚጸልዩበት ጊዜ ለግላቸው ከሚጾሙት ለግላቸው ከሚጸልዩት አብዝተው ነው የሚጾሙት የሚጸልዩት። የሌሎቹ ሁሉ አባት ስለሆኑ የሌሎቹ ሁሉ ጠባቂ ስለሆኑ ስለነዚያ ሰዎች ሁሉ ይጸልያሉ ማለት ነው። ስለዚህ የነፍስ አባት ለአንድ ሰው ያስፈልገዋል ካል የነፍስ አባት የሚያዘው መቼ ነው ካል እንግዲህ 18 ዓመት ሁኖት ከቤት እስኪወጣ ድረስ የወላጆቹ የነፍስ አባት የቤቱ ሁሉ አባት ስለሆኑ እሱም በዚያው ሁኖ የወላጆቹ የዚያው የወላጆቹ አባት የቤተሰቡ አባት ለሱም አባት ይሆኑታል። ግን በትምህርት ምክንያት ሌላ ቦታ ከሄደ፣ በስራ ምክንያት ሌላ ቦታ ከሄደ ግን ለራሱ የነፍስ አባት መያዝ አለበት። ይሄንም ደግሞ ለንስሐ አባቱ አሳውቆ ነው፣ ዝም ብሎ አይደለም። አባቴ እኔ በትምህርት ምክንያት ወደ ሌላ ሀገር እሄዳለሁኝ፣ በስራ ምክንያት ወደ ሌላ ሀገር እሄዳለሁኝ። ስለዚህ በሄድኩበት ቦታ የነፍስ አባት እይዛለሁ፣ መምህረ ንስሐ የሚያስተምረኝ የሚጠብቀኝ ዋስ የሚሆነኝ ልይዝ ነው ብሎ ይነግራቸዋል። እሳቸውም ያሰናብቱታል። እሱም ሂዶ ይይዛል። ራሱን ችሎ ከያዘ በኋላ አሁንም ሌላ ቦታ በሚሄድ ጊዜም እንደዚሁ አድርጎ ጠይቆ ይይዛል። በአንድ ቦታ ላይ ተቀምጦ ግን የነፍስ አባት ማቀያየር አይቻልም። ለምን? የነፍስ አባቱ የማይጠይቀው ከሆነ የማያስተምረው ከሆነ ያ ከሆነ ደግሞ ደጋግሞ ይጠይቃቸው፣ አባቴ ያስተምሩኝ እያለ ይጠይቃል። ያን ሁሉ መስፈርት የማያሟሉለት ከሆነ የማያስተምሩት ከሆነ የማይጠይቁት ከሆነ ግን አሳውቆ እንዲያውም ለቤተ ክርስቲያኑ ኃላፊዎች አሳውቆ አዎ መቀየር እንጂ ዝም ብሎ አይቀየርም። የነፍስ አባት ዝም ብሎ እንደፈለገ ዛሬ አንዱን ነገ አንዱን ማድረግ አይችልም ዝም ብሎ። ምክንያቱም አንድ ሰው በስጋው ዶክተር ያስፈልገዋል። ይሄ ዶክተር እኔ አሁን እዚህ ሀገር የግል ዶክተር አለኝ እና ያ ዶክተር የኔን ምንነት በሙሉ መረጃ አለው እሱ ጋር ያውቃል። ምንን በቃ በሽታዬንም ጤንነቴንም በሙሉ ያውቃል። አሁን ይሄን ትቼ እንደገና ሌላ ዶክተር ብይዝ እንደገና ከዜሮ ነው የሚነሳው። ስለ እኔ ማንነት ለማወቅ ከዜሮ ይነሳል። ከዜሮ ይነሳል። ያ መሆን የለበትም። ወደ ሌላ ሀገር መሄድ ከሆነ ይሄኛው ዶክተር ያለኝን ዶክሜንቴን ለዚያኛው ዶክተር ያስተላልፍልኛል። አዎ እንደዚያ ነው። እና ይሄ ዶክሜንቱ እንደሚተላለፈው ሁሉ የነፍስ አባቱን በሚያሰናብተው ጊዜ እግዚአብሔር ሆይ ይሄንን ልጅን ወደ ሌላ ሀገር ሂዷል፣ ባለበት ጠብቀው እርዳው ብሎ ጸሎት ያደርጋል። ያ document እንደማሸጋገር ነው የሚሆነው። እግዚአብሔርም ይጠብቀዋል፣ ይረዳዋል እንጂ የነፍስ አባት ዝም ብሎ አይቀያየርም። ወይም በምንም በምንም ብሎ ወይም ሳየው አላስደሰተኝም ወይም ደግሞ ምን አላደረገኝም እንኳን ሌላ በቂ ትምህርት። ዋናው እንግዲህ ካህኑ መጀመሪያ ካህኑ ማን ነው የሚለውን አጥንቶ መያዝ አለበት። እንግዲህ ዝም ብሎ artificial የሆነ ዶክተር አይያዝም። Medical በደንብ የታወቀ ዶክተር ነው። የነፍስ አባትም ሲያዝ ለምሳሌ ባለበት አጥቢያ ቤተ ክርስቲያን ካሉት መደበኛ ካህናት ነው መያዝ ያለበት። አዎ በዚያ ባለበት ክልል ለምሳሌ አሁን እኔ የቅዱስ ሚካኤል ቤተክርስቲያን ነው ያለሁኝ። በቅዱስ ሚካኤል ቤተክርስቲያን አጥቢያ ያሉት ምዕመናን በዚያ ከሚያገለግሉት ካህናት ይይዛል። በዚያ ደግሞ የቅዱስ ጊዮርጊስ ቤተክርስቲያን ካለ፣ የአቡነ ተክለ ሃይማኖት ቤተክርስቲያን፣ አሁን በአዲስ አበባ በየቤተክርስቲያኑ አለ። በዚያ ውስጥ ከሚያገለግሉት ካህናት መካከል እዚያ ከቋሚ አገልጋዮች መካከል አንዱን መርጦ ይይዛል። ከያዘ በኋላ ግን እሱን ትቶ ደግሞ ሌላ ከዚያው ደግሞ መያዝ ወይም ወደ ሌላ ቦታም ደግሞ ሄዶ ሊያዝ ማለት አይችልም ነው። ምክንያቱም የግል ዶክተሩ ነው፣ የግል ሐኪሙ ነው። ያ የግል ሐኪም የታማሚውን የበሽተኛውን መረጃ በምንም ተአምር ለቤተሰብ እንኳን አውጥቶ አይናገርም። አዎ የግድ ይሄ ሰውዬ ለሞት የሚያበቃው ከሆነ መድኃኒት የሚያስፈልገው ካልሆነ በስተቀር የዚህን ሰው የበሽተኛውን ሰው ዝርዝር ሁኔታ ለቤተሰብ እንኳን ከራሱ ከሰውየው ውጭ ለሌላ አይሰጥም። ንስሐ አባትም ከንስሐ ልጁ ያገኘውን መረጃ እሱ ያው ንስሐ ልጁና አባቱ እግዚአብሔር ሶስታቸው ናቸው ያንን የውይይታቸውን። ከዚያ ውጭ በምንም ተአምር ማንም ካህኑም ያችን እንደያዘ ወደ መቃብር ይወርዳል። ያችን ምስጢር እንደያዘ ወደ መቃብር ይወርዳል። ይሄኛው ልጁም ለአባቱ የተናገረውን ተናገረ ወደዚያ። እንደገና ለንስሐ አባቱ ኃጢአቱን ተናዞ ቀኖና ከተሰጠው ያን ቀኖና በአግባቡ መፈጸም አለበት። ቀኖናውን ከፈጸመ በኋላ ግን በዚያኛው ኃጢአት ተመልሶ ንስሐ መግባት አያስፈልገውም። ምክንያቱም አንዴ ድሌት ሆኗል፣ በእግዚአብሔር ዘንድ ያ ተደምስሶለታል። የተደመሰሰው ኃጢአቱን መልሶ ማስታወስ የእግዚአብሔርን ምሕረት እንደመፈታተን ነው የሚሆን። እግዚአብሔር አንዴ ተሐድገ ለከ ኃጢአትከ፣ ኃጢአት ሁሉ ቀርቶልሃል፣ ኃጢአት ቀርቶልሃል፣ ተደመሰሰልን። ስለዚህ ንስሐ በተገባበት ነገር መልሶ ንስሐ መግባት አያስፈልግም። ያንን ኃጢአት ጭራሽ ማስታወስም ተገቢ አይደለም። እና ስለዚህ ንስሐ አባት በፈለግነው ጊዜ የምንቀያይረው ነገር ሳይሆን በምክንያት ነው። እንዳልኩት አንደኛ ቦታ ከቀየርነ፣ ሁለተኛ ሰው ማያስተምረን ከሆነ ንስሐ አባቱ እንኳን ሌላ የማስተማር ድክመት እንኳን ከሆነበት የነፍስ አባቶች አሁን በአዲስ አበባ አንዳንድ ቦታ የተለመደ አለ። የንስሐ ልጆቹን በወር አንድ ጊዜ በሁለት ወር አንድ ጊዜ ሰብስቦ ጸጋው የበዛላቸው የወንጌል ሰባኪያንን እየጠራ እንዲማሩ ያደርጋል። ከህይወቱ የሚማሩት አለ፣ ከህይወቱ ይማራሉ፣ በጸሎቱ ይጠቀማሉ። እንደገናም ደግሞ ወቅታዊ የሆነ ለምእመናን የሚያስፈልጋቸው ጥያቄም ካለ መልስ እንዲሰጥ መምህር ጋብዞ እንዲማሩ ያደርጋል። ከዚያ አቅም ውጭ ሆኖ ግን ሰውየው እየታመመ ማይጠይቀው ከሆነ፣ ስጋው ደግሞ እንዲቀበል ማይጠይቀው ከሆነ፣ እንዲህ እንዲማያደርግ ከሆነ በምክንያት ከሆነ መቀየር ይቻላል። ያለ ምክንያት ግን ንስሐ አባት መቀየር አይቻልም ነው ባጭሩ።
በእውነቱ አባታችን ቃለ ሕይወት ያሰማልን፣ እኛም የሰማነውን በልቦናችን ያሳድርብን። በደንብ ተብራርቶ ተናግሮናል። ያው ንስሐ አባት እንደፈለግን መቀየር እንደማንችል ተነግሮናል። ከነ ማብራሪያውን የሰጡን አባታችን ቃለ ሕይወት ያሰማልን። ሁለተኛው አሁን እኛ አለን በስደቱ ዓለም በአሕዛብ ሀገር በተለያየ ዓለም ያለን ወደ ቅድስት ሀገራችን ስንገባ ቄደር ሳንጠመቅ ወደ ቤተ ክርስቲያን መግባት እንዲሁም ማስቀደስ ይቻላል? አባታችን እንደው ቢያስረዱን።
ማስቀደስ ይቻላል። አዎ። ምንድነው ቄደር ማለት? ንስሐ ገብተው ሰዎቹ ቀኖናቸውን ለጨረሱ ሰዎች እንደ ማረጋገጫ ሰርተፍኬት ማለት ነው። ቄደር ማለት ለምሳሌ ቀኖና ይሰጠዋል ሰው። ያን ቀኖናውን ሲጨርስ አባቴ ሆይ ብሎ ቀርቦ ይናገራል። ያን ጊዜ አባቱ የነፍስ አባቱ ቄደር የተባለ ከቅዱሳት መጻሕፍት የተውጣጣ ጸሎት አለ። ያንን ቄደር ይጠምቁታል፣ ይጠመቃል። ለምሳሌም እንደ ዮሐንስ ዮሐንስ ስብከት ማለት ነው። የዮሐንስ ስብከት በንስሐ ለንስሐ ነበር የሚያጠምቀው የቅዱስ ዮሐንስ ጥምቀት። ክርስቶስ ግን ያው በእሳት ያጠምቃችኋል አለ። ይቺ የማትደገመዋን አንዷን ጥምቀት ማለት ነው። እንግዲህ ጥምቀት ሲባል ሁለት አይነት ጥምቀት ነው ያለው። አንዱ ጥምቀት ልጅነት የምናገኝባት የማትደገመዋ የማትከለሰዋ ከእግዚአብሔር ከአብራ ከመንፈስ ቅዱስ የምንወለድባት የተመቸው በ40 በ80 ያልተመቸው ግን በሚመቸው ቀን የሚጠመቃት ጥምቀት ናት። በሚመቸው ስንል የግድ በምቾት ዝም ብሎ በሆነ ጊዜ እጠመቃለሁ ሳይሆን በችግር ምክንያት ለምሳሌ ካህን በመጥፋት ቤተክርስቲያን ባለመኖር ምክንያት ልጆች ተወልደው ጊዜ ሊሄድ ይችላል። ስለዚህ ይሄ ችግር አይደለም። ያው ራሱ ችግር ስለሆነ ችግር ያመጣው ችግር ስለሆነ ምንም ችግር የለውም። በሚገኝ ጊዜ ይጠመቃል ማለት ነው። ግን ይሄኛው ሌላው የፈውስ ጥምቀት ነው። ሰው ሲታመም ወደ ጸበል ይሄዳል። እንዳሁኑ ሆስፒታል በሌለበት ጊዜ መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱሱ በብሉይ ኪዳንም በሐዲስ ኪዳንም እናያለን። እነ ንዕማን የተፈወሱበት በዮርዳኖስ ገብተው ነው። እዚህ በዮሐንስ ወንጌል ምዕራፍ 5ም ያለው ሌሎችም ያሉት እየገቡ የሚጠመቁት ጥምቀት አለ። ያ የፈውስ ጥምቀት ይባላል። የፈውስ ጥምቀት ሰው ታሞ ስመ እግዚአብሔር ጠርቶ ዘጸዋ ስመ እግዚአብሔር የእግዚአብሔር ስም ሲጠራበት ውሃ የነበረው ወደ ጠበልነት ይቀየራል። ወደ ጠበልነት ይቀየርና የታመሙ ሰዎች ይፈወሱበታል፣ ድህነት ያገኙበታል። የሚታየውም የማይታየውም በሽታ በጸበል ይፈወሳል። ይሄን ማመን አለብን፣ ያለምንም ጥርጥር ማመን አለብን። ምክንያቱም በሀገራችን ሆስፒታል በሌለበት ዘመን ለብዙ ዘመን ህዝቡ ይፈወስ የነበረው በጸበል ነው። ዛሬም በቅዱሳን ገዳማት በየቦታው ጥምቀት ይጠመቃሉ። ራሱ ጸበሉ ሂደው አጥማቂ በሌለበት ዝም ብሎ ጸበል አለ፣ ሄደው ሲጠመቁ ይድናሉ። ሌላ ቦታ ደግሞ አጥማቂዎች ያጠምቃሉ። ይሄ እንግዲህ ዮርዳኖስን ያየን እንደሆነ ንዕማንን ማንም አላጠመቀውም። በዮርዳኖስ ሂዶ ገብቶ እንዲጠመቅ ነቢዩ ኤልሳዕ አዘዘ። ሂዶ ገብቶ ሲጠመቅ ዳነ። ዛሬም በሀገራችን ብዙ ከሰው የራቁ ቦታዎች አገልጋይ የሌላቸው ካህንም የሌላቸው ግን ጠበል ተብሎ የሚጠሩ አሉ። ሂደው ህሙማን ሲጠመቁ ይድናሉ፣ ይፈወሳሉ። ያ እንግዲህ እግዚአብሔር ለዛች ውሃ እግዚአብሔር የድህነት የፈውስ ምልክት አድርጓታል። በዚያ ላይ ኃይሉን ገልጧል ማለት ነው። ኃይሉን ስለገለጠ ይድናል። በሌላው ግን በአጥማቂ ጸጋ ያላቸው አባቶቻችን ካህናት የሆኑ በተለይ መነኮሳት የሆኑ ንጽህና የጠበቁ ከሰው ርቀው በበዓት ተከተው የሚኖሩ አባቶች በጣም ጸበል ለማጥመቅ በእውነት ጾም፣ ጸሎት በጣም ያስፈልጋል። ከሰው መለየት ያስፈልጋል። ብዙ ነገር በጣም ብዙ ጸሎቶች ያስፈልጋሉ። በጸበሉም ላይ ወንጌል፣ ቅዱሳት መጻሕፍት ይነበባሉ። ገድላቱ፣ ድርሳናቱ ሁሉ ይጸለዩበታል። በዚያ የተጠመቀ ሰው ይድናል፣ ይፈወሳል ነው እና ቄደር የሚባለው ግን ከዚህ የተለየ ነው። እንዳልኩት ምንድነው? ንስሐ ገብቶ ንስሐውን የጨረሰ ሰው ሰርተፊኬት እንደሚያገኝ፣ አንድ ሰው ተምሮ ትምህርቱን ሲጨርስ በሰርተፊኬት፣ በዲፕሎማ፣ በዲግሪ እንደሚመረቀው ሁሉ ንስሐ ገብቶ ንስሐውን የጨረሰ ሰው ቄደር ይጠመቃል። ማረጋገጫ ማለት ነው። ንስሐ ገብቶ የጨረሰው ሰው ማለት ነው። እና ያም ደግሞ አባቶቻችን አስቀምጠዋል። ምን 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 ያደረገ ምን ምን የሆነ የሚለውን አስቀምጠዋል እንጂ አረብ ሀገር ወይም ደግሞ በአሕዛብ ሀገር የምንለው ወይም ደግሞ ማለት ብቻ ምንድነው የእኛን ሃይማኖት ሀገር ብለን ለማለት እንኳን አንዳንድ ጊዜ ችግርም ይሆናል። ብቻ ግን የእኛን ሃይማኖት ከማይመስሉን ሰዎች ጋራ ቆይተን ወደ ቤተ ክርስቲያን ስንሄድ ካልተጠመቅን አንገባም ማለት አይደለም። ምክንያቱም የለም እኛ ገብቶ ያስቀድሳል፣ ገብተን እናስቀድሳለን፣ ገብተን እንቀድሳለን። ምክንያቱም በምንኖርበት ዓለም የኛ ህይወት አይወሰንም። የኛ ህይወት የሚወሰነው እንዲያውም አሁን ያለንበት ዓለም ራሱ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር ራሱ ደስታ ታደርጋለች። ምድር ሁሉ ድሮ በኃጢአት ረክሳ የነበረችዋ በደመ ክርስቶስ ተቀድሳለችና፣ ስለዚህ በደመ ክርስቶስ ስለተቀደሰች አሁን እንዲህ ያለው ሀገር እንዲህ ያለ ነው ብለን ራሳችንን ማርከስ እንደረከስን አድርገን መቁጠር የለብንም ማለት ነው። ሀብተ ወልድ ስመ ክርስትና በ40 በ80 የተቀበልን እኛ በስራ ምክንያት በተለያየ ሀገር ልንሄድ እንችላለን። የተለያየ ዕቃ ልንነካ እንችላለን። የተለያየ ምግብ ልንበላም እንችላለን። እነዚህ ነገሮች ሁሉ ግን መቼም ካህን እንደ ልብ አይገኝም ለመናገርም ለማገልገልም ለመገልገልም እና አጋጣሚ ባገኘነው ሁሉ መገልገል አለብን እንጂ ያን ምክንያት አድርገን ከአገልግሎት ከህይወት ከቤተ ክርስቲያን መራቅ የለብንም። እና ግልጽ ከሆነ ይሄ ነው። ግልጽ ካልሆነ በማስረጃ መነጋገር እንችላለን።
በጣም ግልጽ በሆነ ሁኔታ ነው ያስረዱን አባታችን። ቃለ ሕይወት ያሰማልን፣ በረከቱ ጸሎቱ አይለየን። እናመሰግናለን። እንግዲህ ያው ሁላችንም እንዳደመጣችሁት ያው ሁሌ መጠየቅ ብቻ ሳይሆን አባቶቻችን የሚመልሱትን ደግሞ ማድመጥ መልካም ነው ማለት ነው። እንግዲህ ካለንበት ሀገር ወደ ቅድስት ሀገራችን ስንገባ በሰበብ ከቤተ ክርስቲያን መቅረት የለብንም ማለት ነው። እንግዲህ አባታችን ሌላው ጥያቄ አንድ ህፃን ልጅ ሲወለድ ያው ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ይጠመቃሉ። ግን ሳይጠመቁ በፊት እነዚያ ህፃናቶች ቢሞቱ ወደ እግዚአብሔር ቢጠሩ ብዙውን ጊዜ ቤተክርስቲያን አይቀበሩም፣ ከጓሮ ነው የሚቀበሩት። እና ይሄንን ማወቅ የሚፈልጉ ብዙ ሰዎች ይጠይቁናል። ቢያብራሩልን አባታችን።
እኔ ጓሮ የሚቀበር በእውነት ሰምቼ አላውቅም። ይቅርታ፣ እኔ ሰምቼ አላውቅም። ግን ሆኖም ከሆነ ስህተት ነው። አንደኛ ህፃኑ የግድ 40 80 ቀን መጠበቅ የለበትም። ከታመመ ወዲያውኑ መጠመቅ አለበት። ቤተ ክርስቲያን ሄዶ መጠመቅ አለበት እንጂ 40 80 ቀን መጠበቅ የለበትም። መጠመቅ አለበት። በ10 ቀኑም ይሁን በ5 ቀኑም ይሁን ያ መጠመቅ አለበት እንጂ ዝም ብሎ ሳይጠመቅ ልክ በችግር ምክንያት ከሆነ እንግዲህ የወላጆቹ ስህተት ካልሆነ በስተቀር ገና በደም ላይ እያለ ከሞተ ይሄ ያው የእናቲቱ ደም እንደ ጥምቀት ነው የሚቆጠርለት፣ እንደ ጥምቀት ይቆጠርለታል እንጂ እንዳላመነ እንዳልተጠመቀ አይደለም። ግን ከዚያ ከቆየ በኋላ ግን ወላጆቹ ማስጠመቅ አለባቸው። ሳይጠመቅ የግድ ቀን መቁጠር የለበትም። ከታመመ ለሞት የሚያበቃው ከሆነ እንዳልኩት ቀን አንደኛ ስርዓታችንም ያዛል፣ የቤተክርስቲያናችን ስርዓት ያዛል። ቀኑ ባይደርስም፣ ሁለተኛ እንዲያው ሊሞት ቢሆን እንኳን ለምሳሌ ቀኑ ዓርብ ቢሆን፣ ረቡዕ ቢሆን፣ አርባ ጾም ቢሆን፣ ፍልሰታም ቢሆን በእኛ ያው ጾም ሰዓት ጠብቀን ነው የምንቀድሰው። ግን እንዲህ ያለ ችግር የሚከሰት ከሆነ ግን ይሄ ሕፃን ስጋ ወደሙ ሳይቀበል ሳይጠመቅ መሞት ስለሌለበት ረቡዕ ዓርብም ቢሆን በጠዋቱ አጥምቆ በጠዋቱ ቀድሶ አቁርቦ ግን ሌሎች በሙሉ ቀዳሲያኑም ቢሆኑ ከቅዳሴው በኋላ የሰዓት የጾም ጊዜያቸውን ይጠብቃሉ ማለት ነው። ይጠብቃሉ እና ሳይጠመቅ እንዳይሞት ቅድም ያልነው ነው። የነፍስ አባት ትልቁ ትኩረት ይሄ ነው። እንግዲህ አንድ ሰው ከብት በበረቱ፣ በግ፣ ፍየል በጋጣው አለው። እነዚህን መቼ እንደምትወልድ የምትወልድበት ስትቃረብ ጥንቃቄ አድርጎ ይጠብቃል፣ ያስጠብቃል። ተጠንቀቅ ብሎ ለእረኛው ይነግራል፣ እሱም ይጠብቃል። ምክንያቱም ያልሆነ ቦታ ላይ ወልዳ እንዳይሞት፣ አውሬ እንዳይበላው፣ ያልሆነ እንዳይሆን ክትትል ያደርጋል የእረኛው የከብቶቹ ባለቤት። የነፍስ አባት ማለትም ዝም ብሎ ከቀበሌ 1 እስከ ቀበሌ 5 ያለውን አካሎ እገሌ ብዙ ንስሐ ልጅ አለው መባልን አይደለም። ዋናው ያሉትን ልጆቹን ቆጥሮ ሰፍሮ የግል ገንዘቡን እንደሚቆጥራቸው ሁሉ ልጆቹን ልክ እንደዚያ እንደ ቤቱ እንደ ከብቶቹ ቆጥሮ ነው የሚይዛቸው። አዎ ቆጥሮ። ስለዚህ የታመመም ካለ አዎ ሂዶ መጠየቅ አለበት። ቢያንስ ቢያንስ የነፍስ ልጆቹ ቢያንስ ሲሆን ሲሆን በየጊዜው መቁረብ አለባቸው። ከወር ዘለው ግን ማለፍ የለባቸው። አዎ ከወር ማለፍ የለባቸው። አዎ ከ40 ቀን በላይ ሳይቆርብ ከቀረ ምን ሆነህ ነው ብሎ ካህኑ መጠየቅ አለበት። መጠየቅ አለበት በእውነቱ። አዎ እና ስለዚህ ምንድነው እንዲህ ያለ ነገር ሲከሰት የነፍስ አባቱ ቅድሚያ ኃላፊነት ወስዶ የተወለደውን ሕፃን እንዲጠመቅ ያደርጋል። ይሄ ነው መልሱ።
ቃለ ሕይወት ያሰማልን ክቡር አባታችን፣ እናመሰግናለን። ተመልሶልናል። ግን እዚህ ጋር እየጠየቃችሁ ያላችሁት እንዴት ያለቀኑ ይጠመቃል እያላችሁ የምትጠይቁ፣ እንግዲህ እኔ አሁን አባታችን ሲያስተምሩ እንደሰማሁት ልጁ ከታመመ፣ ልጁ ሲወለድ ከታመመ 40 ቀንም ወይም 80 ቀን ባይሞላውም መጠመቅ አለበት እና አሉት። እስኪ አባታችን እዚህ ላይ ድገሙላቸው፣ ይቅርታ። ለምን እንዴት ሳይጠመቅ እንዴት ቀን ሳይሞላው ይጠመቃል ብለው እየጠየቁ ነው።
እንግዲህ ለጥምቀት እኮ ቀን ያስፈለገው በብሉይ ኪዳን በዚህ በኦሪት ዘሌዋውያን ምዕራፍ 12 ላይ ተጽፎ ያለው በብሉይ ኪዳን ወቅት በ40 በ80 ይደረግ የነበረው ስርዓት ስለነበረ ነው እንጂ ያንን ምክንያት አድርገን ነው እንጂ ለመጠመቅ ጊዜ አይገድብም። ለምሳሌ አንድ ሰው አምኖ እጠመቃለሁ ቢል በ20 ዓመቱ በ30 ዓመቱም በ50 ዓመቱም ካመነ ይጠመቃል። የግድ 40 ቀን 80 ቀን አልፏታልና አትጠመቂም አትባልም። 40 ቀን አልፎታልና አይጠመቅም አይባልም። አምኖ በመጣው ቀንና ሰዓት ይጠመቃል። ይሄኛውም ደግሞ ለሞት የሚያበቃው ችግር ከሆነ፣ ሁለተኛ ደግሞ የሚሄዱበት አካባቢ ቤተክርስቲያን ከሌለ፣ ካህን ከሌለ ሳይጠመቅ ዝም ብሎ መሄድ ስለሌለበት አስጠምቀው ይዘው መሄድ ይችላሉ። አዎ ምክንያቱም ለምሳሌ አሁን ቤተክርስቲያን የሌለባቸው በእናንተ አካባቢ የት እንደሆነ አላቅም፣ ብቻ ቤተክርስቲያን የሌለበት ሀገር የሚሄዱ ሰዎች ከሆኑ ማይመለሱ ለብዙ ጊዜ የሚቆዩ ከሆነ እና ልጅ ከወለዱ ክርስትና አስነስተው በ10 ቀንም በ15 ቀንም ቢሆን አስነስተው ልጃቸውን ይዘው መሄድ ይችላሉ። ምክንያቱም የሚሄዱበት ሀገር ካህን የለም፣ ቤተክርስቲያን የለም። እንደገና ልጁ ደግሞ ለምንድን ነው መቆየት እስከ 40 እስከ 80 ደግሞ መቆየት የማይችሉበት ጊዜ ከሆነ ማለት ነው እንጂ የግድ ያን ጊዜ ማድረግ እየቻሉ ዝም ብሎ ለማድረግ አይደለም። በችግር ጊዜ ቤተክርስቲያናችን መፍትሄ ታበጃለች። መፍትሄ ስርዓቱን በጊዜው ታመቻቻለች እና ከችግር አኳያ ስለሆነ ደግሞም ተቀምጧል። አዎ ተቀምጧል፣ በስርዓተ ቤተክርስቲያንም አለ እና ልጁ ሊሞት ካለ ከታመመ ከታመመች በ40 በ80 ቀናቸው ሳይደርስ ይጠመቃሉ። ቅድም እንዳልነው ማለት ነው፣ ይጠመቃሉ። ይሄ ስርዓተ ቤተ ክርስቲያን ነው።
ቃለ ሕይወት ያሰማልን አባታችን፣ በደንብ ተብራርቶልናል። እንግዲህ ያው ከገጠር አካባቢው ላይ ነው እኛ ተወለድንበት አካባቢ ያው ልጅ እንደተወለደ ሲሞት ጓሮ ይቀብራሉ። ያው ከቤተ ክርስቲያን አስተምሮ አንጻር ልክ አይደለም ነው። እንግዲህ ለጠየቃችሁ ሁሉ አባታችን እንዳስረዱን እንዳስተማሩን ከቤተ ክርስቲያን አስተምሮ ልጅ ሲሞት ጓሮ መቅበር የቤተ ክርስቲያን አስተምሮ አይደለም ተብሏል ማለት ነው። ቃለ ሕይወት ያሰማልን አባታችን። ሌላው እንግዲህ የጠየቁኝን ነው። ዘፍጥረት ምዕራፍ 32 ከቁጥር 31 እና 32 ላይ የያዕቆብ ልጆች ሽሉዳ አይበሉም ይላል። ሽሉዳ የተረገመ ነው ወይስ ምንድን ነው? አባቶች ጠይቂና ያብራሩልኝ ተብዬ ነው ማለት ነው። ዘፍጥረት ምዕራፍ 32 ላይ ያለው ማለት ነው።
እሱ ከያዕቆብ ሕይወት ጋራ የእግዚአብሔር መልአክ የታገለበትም ነው። ሽሉዳውን ነክቶት በዚያ ምናምን የሚል ነው ታሪክ ነው። ግን በጥቅሉ እዚህ በተለምዶ በሚታረድበት ከብትም ይሁን በግም ይሁን ፍየል በተለምዶ ልብ አልበላም የሚሉ ሰዎች አለ። እርም ነው ይላሉ። ልብ አንበላም፣ ኩላሊት አንበላም፣ እንዲያው ምናምን እንደዚህ አንበላም የሚባል አለ። ይሄ ሁሉ በተለምዶ የመጣ ነው። እንዲበላ የተፈቀደና ለጤና የሚስማማ እንዲበላ የተፈቀደ እንደገና ደግሞ ለጤና የሚስማማ ከሆነ መብላት ነው እንጂ ከዚያ ከሚበላው ውስጥ ዝም ብሎ ለይቶ ይሄንን ይሄንን የሚለው ዝርዝር ሁኔታ ላይ የለም። ለምሳሌ አንድ በሬ ይበላል ይላል። ከዚያ ውስጥ ከበሬው ውስጥ የማይበሉ ለጤና ማይስማሙ ለጥርስ የማይመቹ ለምሳሌ ቀንድ ማይበላም፣ ለቀንድ እንትን አይልም ጥርስ፣ እንደዚህ እንደዚህ ያሉ ከውስጥም ደግሞ ማይበሉ ነገሮች ሊኖሩ ይችላሉ። ከዚያ አኳያ ነው እንጂ የተረገመ በተለየ ከዚያ የተረገመ የለም። ምክንያቱም የተረገመ አካል ካለ ሌላውን ሁሉ ይበክለዋል ማለት ነው። ሌላውን ሁሉ ይበክለዋል። ስለዚህ የተረገመ የሚባል በአካሉ ላይ የለም። ያ በጊዜው የተደረገ ነው። ከዚህ አሁን ካለንበት ኑሮ ጋራ የሚኖር አይደለም። ግን በሀገራችን እንደተለምዶ ሆኖ ልብ አልበላም፣ ሳምባ የሆነ ነገር ብቻ አንበላም የሚሉ አሉ። ያን ከበላ ጥርስህ ይረግፋል፣ እርም ነው በአባቶች ምናምን ይባላል። ይህ በተለምዶም ሊሆን ይችላል፣ ወይም ደግሞ ትውፊታዊ ነገር ሊኖረው ይችል ይሆናል። ከዚያ በዘለለ ግን በተለየ የተረገመ ምናምን የሚል ነገር የለውም። በዚያ በአካሉ ያው ዋናው እንዳልኩት እንዲበላ ከተፈቀደ ለጤና ከተስማማ እዚያ ማይበላ ነገር የለም ነው።
ቃለ ሕይወት ያሰማልን አባታችን። እንግዲህ የጠየቀችው እህታችን መልሱን አድምጣለች፣ እንደተመለሰላት ተስፋ አደርጋለሁኝ። ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ሌላም እንደዚህ የሚል ጥያቄ ተጠይቄያለሁ። ጸሎተ ባኮስ የሚባለው የጸሎት መጽሐፍ እንዴት ነው የሚለውን ትክክል አይደለም የሚባል አለ እና ይህ ጸሎት ይደረሳል ወይ ነው። ሁለተኛው በዚያው ተያይዞ ደግሞ ጸሎተ ባኮስ ልክ አይደለም የሚባል ወሬ ሰማለሁ እና የትክክል ነው ወይ ይላል። ደግሞም ወንድ ልጅ ፀጉሩ ግማሽ ራስ ማስተካከል ይችላል ወይ የሚል ነው። ወንድ ልጅ ፀጉሩን ግማሽ ራስ ማስተካከል ይችላል? ሁለቱም በአንድ አይነት የተያያዘ ጥያቄ ነው። አባታችን እንግዲህ ግልጽ ካልሆነ ደግመዋለሁ።
ጸሎተ ባርቶስ የሚባል መጽሐፍ ነው። እንግዲህ የጸሎት አይነቱ ብዙ ነው። ሐዋርያት ምን ብለን እንጸልይ ብለው ሲጠይቁት ከመዝ በሉ እንዲህ በሉ ብሎ አባታችን ሆይ የሚለውን ጸሎት ነው እንግዲህ ያስተማራቸው። ከዚያ በኋላ ያሉት አባቶቻችን ቅዱሳት መጻሕፍትን በማጣቀስ የጸሎት መጻሕፍቶች አሉ። የጸሎት መጻሕፍቶቹም የሚባሉት የዳዊት መዝሙር፣ ውዳሴ ማርያም፣ ይህ መልካ መልኩ፣ ወንጌለ ዮሐንስ፣ ራሱ አራቱም ወንጌላት፣ ነራይ ዮሐንስ፣ ሌሎችም የጸሎት መጻሕፍቶች አሉ። ለምሳሌ ቅድም ያልነው ቄደር የምንለው ከዳዊት ከወንጌል የተውጣጣ ነው፣ ከጳውሎስ የተውጣጣ ነው። መጽሐፈ ቀንዲል የሚባልም ለሕሙማን የሚጸለይ አለ። እዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ እንደተጻፈ የቤተ ክርስቲያን አባቶች ይጥራ እነሱም ይጸልዩለት የጻድቅ ጸሎት ድውይን ይፈውሳል የሚለው ያ እንደዚያ እንደዚያ ያሉ የጸሎት መጻሕፍቶች አሉ። ስለዚህ መጽሐፈ እገሌ መጽሐፈ እገሌ የሚለው ሳይሆን የጸሎቱ ይዘት ምንድነው ነው። እንግዲህ ያን ማንበብ ይጠይቃል። በእውነቱ ባርቶስ የሚባለውን እኔ አላየሁትም። በእውነቱ እዚያ እንትን ላይ አይቻለሁ፣ ግን በእንትኑ ለይቼ አላየሁትም በእውነቱ። እና ዋናው ምንድነው? አብዛኛዎቹ አንዳንድ የጸሎት መጻሕፍቶች ተብለው በሽያጭ ላይ የሚውሉ አሉ። እነዚህ የጸሎት መጻሕፍቶቹ ማን እንደሚያትማቸው የማይታወቁ፣ ባለቤት የሌላቸው፣ አድራሻ የሌላቸው አሉ ብዙዎቹ። ከላይ ጥቅሱን በደንብ አድርገው ያሳምሩታል፣ ጠልሰም ያረጉበታል፣ የሆነ የሚያስደነግጥ ሐረግ ዘንዶ ይስሉበታል፣ የአውሬ ስዕል ይስሉበታል፣ ያን ያን ያረጉታል። ይሄ ከጥንቆላ መንፈስ የመጣ ነው። ጸሎት ይህን ያህል ጣጣ፣ ይህን ያህል የዘንዶ የእባብ ስዕል መሳል አያስፈልግም። በጸሎት መጽሐፍ ላይ የእግዚአብሔር ስም ነው። መሳልም ካለበት ስነ ስቅለቱ ነው። መቀመጥም ካለበት ስዕል የእመቤታችን ስዕል ነው፣ የቅዱሳን ስዕል ነው። ከዚያ ውጭ ያለ ዝም ብሎ ሌላ የመተት መተታ መተት ነው። ለፍልስፍና ለምናምን ለታሪክ ለፍልስፍና ሊቀመጥ ይችላል። እንደ ጸሎት ግን የጸሎቱ ሁሉ ባለቤት ተደራ እግዚአብሔር ነው። ሁለተኛ የማይታወቅ ህቡዕ ስም ነው ተብሎ የሚደረደር ብዙ ህቡዕ ስም አስማት አለ። ይሄም ተገቢ አይደለም። ጸሎት የሚጸለየው በማውቀው ቋንቋ፣ በምረዳው ቋንቋ ስጸልየው እኔነቴን ነክቶኝ፣ አዎ በእውነት በደሌን እንዳውቅ አድርጎኝ፣ አምላኬን እንዳውቅ አድርጎኝ፣ በደሌን ስጮህ አምላኬም ደግሞ በደሌንን ሰምቶኝ ይቅር እንደሚለኝ ምግባባበትን ጸሎት ነው እንጂ በማላውቀው ህቡዕ ስም መጸለይ የለብኝም። አዎ የለብኝም። በማላውቀው ህቡዕ ስም የጌታ ስም ህቡዕ ስም ምናምን የሚባል አለ። ብዙዎቹ ሊሉ ይችላሉ። የህቡዕ ስሙን እኔ የመጥራት ግዳጅ የለብኝም። እንዲያው ጸሎት የሚጸልይ ሰው በማያውቀው ቋንቋ መጸለይም የለበትም። መጀመሪያውንም የዕብራይስጥ ከተባለ ዕብራይስጦች ይጸልዩበት፣ አረበኛ ከሆነ አረብ የሚናገሩ ሰዎች ይጸልዩበት። እኔ ለምን በአረበኛ ጸልያለሁ? ለምን በዕብራይስጥ ጸልያለሁ? እንዴ በግዕዝ ምችል ከሆነ በግዕዝ፣ ግዕዝ ማልችል ከሆነ በአማርኛ ተተርጉሞልኛል። በማቀው ቋንቋ ነው። አዎ በማቀው ቋንቋ ነው። አንዳንድ ስረወጽ የሆኑ ቃላት እንኳ ቢሆኑ አባቶቻችን እንዲህ ማለት ነው ብለው ተርጉመው አስቀምጠውልናል። ለምሳሌ ኪርያላይሶን ማለት እግዚኦ ተሳሃለነ ማለት አቤቱ ይቅር በለን ማለት ነው ብለው አስቀምጠውልናል። ከዚህ ውጭ ግን ዝም ብሎ አንዳንዱ በጣም ለጆሮም የሚከብድ ቋንቋ የሚናገሩ አሉና ጸሎት ማለት መጀመሪያ ምን ማለት ነው የሚለውን፣ ጸሎት ማለት ምን ማለት ነው የሚለውን መጀመሪያ ስለ ጸሎት መማማር ያስፈልገናል። ይሄን ሌላ ቀን ይዘን በዚህ በጸሎት ዙሪያ ላይ ሰፊ የሆነ ከቅዱሳት መጻሕፍት ጋር እያወጣን ብንነጋገርበት መልካም ነው። ግን ለአሁኑ መልስ የሚሆነው ጸሎት ማለት ተናግሮ ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር የምነጋገረው ደግሞ በማውቀው በሚያውቀው ቋንቋ ነው የምናገረው። ለምሳሌ ፍርድ ቤት ሂዶ አንድ ሰው በማያውቀው ቋንቋ የሚከሰስ ከሆነ እንኳን አስተርጓሚ ይቀርብለታል። አስተርጓሚ ይቀርብለታል።
ይሄ ግን ለማንበብም ራሱ ኃይለ ቃሉን በማላቀው ሁኔታ የሚያደናግሩት ጠንቋዮቹ የሚያቀርቡት ነገር ነው። በእርግጥ ነፍስ የምታውቅ ናት አዋቂ ናት ቢባልም ይህን ያህል ደግሞ እንዲያው ከሀገራችንም ወጥቶ ግራም ያጋባ ነገር እንዲያው እርግማንም ሊሆን ይችላል እኮ በእውነቱ። አሁን እኛ በማናቀው ህቡዕ ስም ተብሎ ዝም ብለው ሰዎቹ አድራሻ የሌላቸው ሰዎች፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነ ትንሣኤ ዘጉባኤ የተባለ ማተሚያ ቤት አለ። የቤተ ክርስቲያኒቷ ማተሚያ ቤት አለ። እኔ በግሌ አሁን ከትንሣኤ ዘጉባኤ ማተሚያ ቤት ውጭ የታተመ መጽሐፍ አልገዛምም፣ አልጠቀምም በሱም። እዚህም አሁን ውጭ ሀገር ሰዎች መጽሐፍ ምን ገዝተን እንምጣ ሲሉ ትንሣኤ ዘጉባኤ ማተሚያ ቤት የታተመ አምጡልኝ ነው ምላቸው። ምክንያቱም ትንሣኤ ዘጉባኤ ሲታተም የሊቃውንት ጉባኤ ያየዋል፣ አባቶች ያዩታል። እነሱ ፈቅደው የሚታተም ነው። የቤተ ክርስቲያን ቋንቋ ነው። ለንግድ ለምናምን ተብሎ አይደለም የሚታተመው። እና እንደዚህ ሁሉ ምዕመናን በእውነቱ በጣም ብዙ አዝናለሁ። ብዙ ባለቤት ቤተክርስቲያን ባለቤት እንደሌላት ዝም ብሎ ሰው እያሳተመ እንደፈለገ እያደረገ የሚሸጠው ደግሞ በቃ ልክ ወቅታዊውን ለቁርጥማት፣ ለሆድ ፍልጠት ለምናምን እያሉ በአንገት የሚታሰር በምናምን ይላሉ። በእርግጥ በአንገት ቢታሰርም ምንም አይደለም፣ ግን ይህን ያህል ማወቅ አለብን። የምንጸልየው እንደው ለይተን ማወቅ አለብንና አጠቃላይ ጸሎት የሚጸለየው ከክፉ ነገር ሁሉ እንዲጠብቅ ነው። አዎ፣ ምግብ የምንመገበው ምግብ ለብዙ በሽታ መከላከያ ነው። ለይቶ አይደለም። አንድ ሰው ቁርሱን፣ ምሳውን፣ እራቱን ይመገባል እንደ አቅሙ፣ እንደ ሁኔታው፣ እንደገና ፍላጎቱ በልቶት የሚስማማውን አይነት ይመገባል። ያ ከረሃብ ይድናል። ጸሎት ማለት ደግሞ ከረሃበ ነፍስ መዳን ማለት ነው። መጀመሪያ ከረሃበ ነፍስ መዳን ነው። ሁለተኛ ደግሞ በስጋችን ደግሞ ሰይጣን ከሚያመጣብን ነገር ሁሉ መጠበቂያችን ይኸው ጸሎቱ ነው። በተለይ ለጥላ ወጊ፣ ለገርጋሪ፣ ለንግድ ይሄ ጥንቁልና ነው እንጂ ጸሎት አይደለም። አዎ። እና ጸሎቶች በእውነቱ እኛ ከጸለይን የምንጸልያቸው እንዲያው አዳዲስ የሚመጡት ሳይሆን የተቀመጡልን በቂዎች ናቸው። ዳዊት አለ፣ ውዳሴ ማርያም አለች። በእውነቱ ግሩም የሆነ ጸሎት፣ አንቀጸ ብርሃን አለ፣ ይዌድስዋ መላእክት አለ፣ መልክአ ማርያም መልክአ ኢየሱስ አለ። እሱን እንጸልያለን። ከዚያ ደግሞ ካልነ አርጋኖኑ አለ፣ የታወቁ ቅዳሴያቱ አሉ፣ ጸሎትም ናቸው፣ እንጸልያቸዋል። ወንጌሉ አለ፣ ወንጌለ ዮሐንሱ አለ። አዎ፣ እነዚህ ሁሉ ጸሎቶች፣ ውዳሴ አምላክ አለ። አዎ። እና ጸሎት ማለት አንደኛ የእኔን ኃጢአተኝነት እያሰብኩ የምጸጸትበት፣ ሁለተኛ የእግዚአብሔርን መሐሪነት እያየሁ ማደንቅበት እንጂ ጎረቤት ላይ ጠላት አለኝና እሱን አጥፋልኝ እያልኩ ዳዊት እየዘቀዘቅኩ ምጸልይ ከሆነ የጸሎት ሳይሆን ድግምት ነው። ድግምት ደግሞ ለክርስቲያኖች አልተፈቀደም። እና የሚታወቁ መጽሐፎች፣ የጸሎት መጽሐፎች ቤተ ክርስቲያን በደንብ አዘጋጅታልናለች እና በየጊዜው ሰዎች እያመጡ ጊዜያችንን ሁሉ የሚያጣብቡብንን መጠቀም የለብንም። ቤተክርስቲያናችን officially በቤተ ክርስቲያን የምትጸልየው ጸሎት፣ ቤተ ክርስቲያን ሄዳችሁ ስትቆሙ የምንጸልየውን እኮ ቤተክርስቲያን እኮ ታስተምረናል። መጀመሪያ አንድ ካህን ሂዶ በስመ አብ ብሎ የዘወትር ጸሎት አድርሶ ሃሌሉያ በዘንዜከር ብሎ ዘመናቱን ዕለታቱን ሁሉ ዋጅቶ ስለ እነሱ ሁሉ ጸልዮ ከዚያ በኋላ ሰላም ለኪ ብሎ ውዳሴ ማርያም ነው የጸሎት ሁሉ መጀመሪያ ውዳሴ ማርያም ነው። ውዳሴ ማርያም ይጸልያል። ከዚያ እንደ ካህኑ ብዛት ብዙ ካህናት ካሉ ሁሉ ውዳሴ ማርያም ይደገማል። ካህኑ ብቻውን ከሆነ የዕለት ውዳሴ ማርያም ይደግማል፣ ይዌድስዋ ይደግማል። እንደዚህ አድርጎ ወደሚቀጥለው ጸሎት ሰዓታትም ከሆነ ሰዓታት ይሄዳል። የኪዳን ጸሎትም ከሆነ የኪዳን ጸሎት ይሄዳል። ከዚያ ደግሞ የዳዊት መዝሙር ዳዊትን ያነባል፣ ወንጌሉ ይነበባል። እንደዚህ ነው ጸሎት እንጂ ከዚህ ውጭ ቤተ ክርስቲያን የማትጸልየው ዝም ብሎ በየጊዜው ሰዎቹ ለንግድ የሚያወጡትን ብዙ የሚያወናብዱ ብዙ የሚያሳስቱ አሉ እና ከዚያ መጠንቀቅ አለብን ነው።
አባታችን በእውነቱ ቃለ ሕይወት ያሰማልን፣ እኛም የሰማነውን በልቦናችን ያሳደርብን። እውነት ታናሽነታችንን ሳይንቁ እንደዚህ ጊዜዎትን አጣበው ለእኛ መልስ ለመስጠት ስለመጡ ከልብ እናመሰግናለን። ሌላው ጥያቄ ክርስትና አባት ወይም የክርስትና እናት ለመሆን መስፈርት አለው ወይ? የስጋ ዘመድ የክርስትና አባት ወይም የክርስትና እናት መሆን ይችላል ወይ የሚል ጥያቄ እንዲያብራሩልን ጠይቀዋል ምዕመናን።
ክርስትና አባት ወይም ክርስትና እናት ለመሆን መስፈርቱ ምንድነው? አንደኛው መስፈርት ራሱ ዝምድና ስለሆነ በዘመድ ላይ ዝምድና አይፈቀድም። ራሱ ዝምድና ስለሆነ፣ አዲስ ዝምድና ስለሆነ፣ ዘመድ ስለሆነ በዝምድና ላይ ዝምድና አይጨመርም። ዘመድ ያልሆነ ሰው ነው የሚዛመደው። መስፈርቱ ክርስትና አባት ክርስትና እናት ማለት ዝምድና ብቻ ተዛምዶ ድግስ እየተጠራሩ መብላት መጠጣት ብቻ አይደለም። የክርስትና ትምህርት ራሱ አውቆ እሱንም ሊያሳውቅ ከቻለ ነው። አዎ ራሱ አውቆ ለምሳሌ የክርስትና አባት ወይም የክርስትና እናት አውራጣቱን ይዞ ወይም አውራጣቷን ይዛ ቃል ትገባለች። ቃል ስትገባ የምትገባው ሃይማኖት አስተምራለሁ ነው። ከዚያ በኋላ የቤተ ክርስቲያናችን የሃይማኖት አቋም መግለጫ የሆነው የሃይማኖት ጸሎት ጸሎተ ሃይማኖት የተባለውን ድገም ይባላል። የሚያሳዝነው ግን ይሄንን አይችለውም ሰው። ስለማይችለው በዚያ በገጠር የጠርሙስ አረቄ አንድ ጠርሙስ አረቄ ተቀጥተሃል፣ አንድ እዚህ ተቀጥተሃል፣ ያ ስም ትከፍላለህ፣ እገሌ ይደግምልሃል የሚባል ነገር እንደ ፌዝ ነገር የሆነ ነገር አለ። አዎ እንደዚያ። ያ ግን አይደለም። እያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል የሆነ ይሄን የሃይማኖት ጸሎት የማወቅ ግዳጅ አለበት። ለምሳሌ አንድ ሰው የእድር አባል ሲሆን የዚያን የእድሩን ሕግ አንቦ ነው የእድር አባል የሚሆነው። የባልትናም ሲሆን የባልትና፣ እቁብም ከሆነ እቁብ፣ ሌላም ማህበርም ከሆነ ሲገባ ከመግባቱ በፊት እዚያ ድርጅት ወደ አንድ ድርጅትም ለመቀጠር ሲሄድ የድርጅቱን ስርዓትና ሕግ ማክበር አለበት። ያን ማወቅ አለበት። አዎ ከገባ በኋላ ስላላወቅኩ ነው አይባልም። አለማወቅ ከተጠያቂነት አያድንም። ስለዚህ ያንን እንደሚያውቀሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሆን ጸሎተ ሃይማኖትን በእውነቱ ማወቅ አለብን። እግዚአብሔር ይመስገን በአማርኛ ተጽፏል። አዎ በአማርኛ ተጽፏል። ይሄን እሱን ትንትን አድርጎ በእውነት ቤተክርስቲያን ሁልጊዜ ይሰጣል። እሱን ማወቅ አለብን። በነጠላውም ጸሎትም ነው። ጸሎት ነው ራሱ ጸሎተ የሃይማኖት ጸሎት ነው። እና ይሄን የሃይማኖት ጸሎት ያወቀ ሰው መሆን አለበት። ሁለተኛ ደግሞ የክርስትና እናት አንዳንድ ጊዜ ሴቷን ወንድ፣ ወንድ ሴትን ያነሳሉ። ይሄ ግን ትክክል አይደለም። ትክክል አይደለም። ሴቶች ከሆኑ ሴቶች ናቸው ማንሳት ያለባቸው። ወንድ ከሆነም ደግሞ ወንድ ክርስትና አባት ነው መሆን ያለበት። አዎ እንደዚያ ነው መሆን ያለበት። እንደዚያ ነው ማንሳት ያለባቸው። አዎ እና ማስተማር አለባቸው። አንዳንድ ጊዜ በእርግጥ የወንዱን ሴቱ የሴቱንም ወንዱ አድርገው ያነሳሉ። ሌላው ደግሞ ምንድነው? ያለ ክርስትና አባት ያለ ክርስትና እናት፣ አዎ ያለ ክርስትና አባት ያለ ክርስትና እናት ደግሞ ዝም ብለው እንትን የሚሉ አሉ። ለታቦት ሰጥተናል ይባላል። ይሄም አግባብ አይደለም።
ለክርስትና ለታቦት ሰጥተናል ተብሎ ዝም ብሎ ያ ዲያቆኑን ያዝ ተብሎ ይባላል። እንግዲህ ብዙ ጊዜ እኛም ደግሞ ያው ካህኑ ተናግሮ አቅም ስለሌለን ዝም እንላለን እንጂ በእውነቱ አግባብነት የለውም። በእውነት አግባብነት የለውም። ያለ ክርስትና አባት ያለ ክርስትና እናት አይጠመቅም በእውነቱ። አዎ። እና ያ ዲያቆኑ የስንቱ የክርስትና አባት ሆኖ ይዘልቀዋል። አዎ፣ የስንቱ ክርስትና አባት ሆኖ ይዘልቀዋል። ያንስ ደግሞ ተከታትሎ ማስተማር ይችላል ወይ? አንድ ሰው እኮ በመጠን ልጅ የሚወልደው በመጠን ወልዶ በመጠን ነው ማሳደግ ያለበት። ከአቅሙ በላይ ሊወልድ አይችልም። የክርስትና ልጅም ስናነሳ በመጠን ማስተማር ምንችለውን፣ ምክንያቱም ቆርሶ ሊያጎርስ ቀዶ ሊያለብስ ነው ቃል የሚገባው። ከአቅም በላይ ዝም ብሎ መውለድ ክርስትና ማንሳት የለበትም። አዎ። እና ማስተማር አለበት ነው፣ ማስተማር አለበት። ስለዚህ ዝም ብሎ ያለ ክርስትና አባት ያለ ክርስትና እናት ለታቦት ሰጥተናል እየተባለ የሚባለውም ደግሞ ይሄ አግባብነት የለውም። ስለዚህ በአግባቡ ክርስትና አባት ክርስትና እናት መያዝ አለ። ከተያዘ በኋላ ግን ለድግስ ብቻ ሳይሆን በደንብ በስርዓት ማስተማር፣ ልጁን ተከታትሎ ማስተማር፣ የክርስትና አባት ነውና የክርስትና ትምህርቱን ማስተማር አለበት። እና ዋናው መስፈርቱ በደንብ ተከታትሎ ማስተማር አለበት። ከቤተሰብ የጎደለ ነገር ካለ ቤተሰብንም ተክቶ ድንገት እንዲያው ያ የተወለደው ልጅ ወላጆች ባይኖሩት እንደ ልጆቹ አድርጎ መረከብ አለበት፣ ማሳደግ አለበት፣ ማስተማር አለበት፣ መንከባከብ አለበት። መስፈርቱ ይሄ ነው መሆን ያለበት። እና ያለ ክርስትና አባት ያለ ክርስትና እናት የምናነሳ ሰዎች ግን በእውነቱ ተገቢ አይደለም እና ይሄ መዘጋጀት አለበት ነው። መስፈርቱ ሃይማኖት ማስተማር ነው፣ ሌላ ምንም አይደለም። ዘመድ ግን አያነሳም። በዝምድና ላይ ዝምድና አይቻልም። ምክንያቱም ጋብቻም እስከ መከላከል ያደርሳል እኮ። ምክንያቱም ለምሳሌ ክርስትና አባት ያነሳው ልጅ ከዚያ ያለው የእሱ ልጅ ደግሞ ክርስትና ያለ እንደዚያ ሊጋቡ እንኳን አይችሉም። እንደ ዘመድ ነው፣ ዘመድ ነው። ስለዚህ ዘመድ የሆነ ሰው በዝምድና ላይ ዝምድና፣ በዝምድና ላይ ጋብቻ እንደማይሆን ሁሉ በዝምድና ላይ ሌላ ክርስትና ደግሞ ክርስትና አያነሳም። ሌላ ሰው ባዳ የሆነ ሰው ቤተሰብ ያልሆነ ሰው ነው ማንሳት ያለበት።
ቃለ ሕይወት ያሰማልን አባታችን፣ በእውነት እናመሰግናለን። እኛም የሰማነውን በልቦናችን ያሳድርብን። በደንብ ተመልሶልናል። እዚህ ጋር ለኮሜንተሮች መመለስ እፈልጋለሁኝ አንድ መልስ። አባታችን መጀመሪያ ላይ እንደሰማናቸው ይህ ጸሎት አይጸለይም፣ ይህ ጸሎት ስህተት ነው አላሉም። አንብባችሁ የምታውቁትን እና ጸሎቶችን አስተማሩ እንጂ ይህ ጸሎት መጸለይ የለበትም ብለው አላስተላለፉም ማለት ነው። በማስተዋል ብታደምጡ መልካም ነው። አባታችን ቃለ ሕይወት ያሰማልን። ሌላው እንግዲህ የቅንጦት ጥያቄ ብያለሁ። ይሄን ጥያቄ ግን ምዕመን ስለጠየቀኝ አስተላልፌያለሁኝ። ስለማይነገር ስጦታው እግዚአብሔር ይመስገን ማለት ምን ማለት ነው? ቢብራራልኝ። ለምንድን ነው ስጦታው ስለማይነገር ወይም ሊነገር የማይቻለው? እንዴት አይነገርም? የማይነገርበትስ ምክንያት ምንድን ነው የሚል ጥያቄ ተጠይቄያለሁ አባታችን።
ስለማይነገር ስጦታው እግዚአብሔር ይመስገን ማለት እሱ የሰጠን ተነግሮ ስለማያልቅ ነው። ለምሳሌ ሰዎች የሚያደርጉልን ነገር በቁጥር በቁጥር እናውቀዋለን። ይህን አድርገውልናል፣ ይህን አድርገውልናል ብለን እንጠቃቅሳለን። እግዚአብሔር ግን ያደረገልን ነገር ተነግሮ አያልቅም። ስለዚህ ስለማይነገረው ስጦታው ሁሉ ዝም ብሎ እግዚአብሔር ይመስገን ይህን አደረገልን ብለን ልንል አንችልም። ከእነዚሁ ሁሉም እኮ ተነግሮ የማያልቀው ስለ ሰው ሲል ስለ እኔ ሲል የኔን ሞት ራሱ ሞተልኝ። ይሄ ራሱ አሁን ተነግሮ የማያልቅ ልዩ ስጦታ ነው። ልዩ ስጦታ ነው። ምክንያቱም ማንም ሰው ሰውን ቢወድ ገንዘብ ይሰጣል፣ ቁሳቁስ ይሰጣል። ሕይወቱን ግን አሳልፎ ሊሰጠው አይችልም። ክርስቶስ ግን ሕይወቱን ነው ስለ እኔና ስለ እናንተ አሳልፎ የሰጠው። ስለዚህ ስለማይነገር ስጦታው አዎ። ከምንም በላይ ደግሞ የሕይወት ምግብ ነኝ፣ ይህን ብሉ፣ ይሄን የበላ የዘላለም ሕይወት አለው። አዎ የዘላለም ሕይወት አለው። አዎ የሕይወት ምግብ ነው የሰጠን። በምግብ መድኃኒት ሰጠን። በቃ ምግቡ ራሱ መድኃኒት ሆነን፣ መድኃኒተ ነፍስ ሆነን። አዎ እና እሱ ለኛ ከመፍጠር ጀምሮ እኛን ከመፍጠር ጀምሮ ምን ያላደረገልን ነገር አለ? ጥበቃው እስኪ ተመልከቱት። አሁን መላ አካላችን ሁሉ ለአደጋ የተጋለጠ ነው። መተኪያ የለውም አካላችን ሁሉ። ይሄንን ሁሉ አሁን ዘበኛ ብንቀጥርለት ምን ብንልለት እኮ በእውነት ሰው ለገንዘብ እኮ ለፋብሪካ፣ ለድርጅት፣ ለቤት ዘበኛ ይቀጥራል። ዘበኛ ይቀጥራል። ባለስልጣናት እኮ እንትን የሚሉት ስልጣን ስላላቸው ስልጣኑን የሚፈልግ ሰው እነሱን ሊያጠፋቸው ይመጣል ብለው ከስልጣኑ ጋር በተገናኘ ነው ያ ሁሉ አጀብ ያ ሁሉ ጥበቃ የሚደረግላቸው እንጂ ለአካላቸው ብቻቸውን ቢሆኑ ዘበኛ የላቸውም። የሚጠብቃቸው ክርስቶስ ነው። አዎ አሁን እኔና እናንተ እያንዳንዳችን ባለስልጣን ብንሆን የጠባቂያችን ብዛቱ፣ የምንመገበው ምግብ ተመርምሮ ቀማሽ ቀምሶት ያውም ታማኝ የኛ ሰው ያልነው ያውም ደግሞ ከፊታችን ቀምሶ አይተነው የምናድርበት ቤት ተፈትሾ ተመርምሮ ምንሄድበት ቤት ምንሄድበት አውሮፕላን አካባቢው ምንሄድበት በሙሉ ያ ሁሉ ነገር ያ ሁሉ ጥበቃ የኛን አካል ሳይሆን ይሄን አካላችን ስልጣኑ የመጣውን ስልጣን ለመውሰድ ሲሉ ሰዎች በእኛ ላይ የሚያደርሱብንን ነገር ነው እንጂ ባዶ ያ ቁሳቁስ ነገር ባይኖር ይሄ ዋናው አካላችን ግን አካላችን ነው። አሁን በዚያ በብዙ ዘበኛ የሚጠበቀው ይሄው አካላችን ነው። ስልጣን ሳይኖረንም ያለው ይሄው አካላችን ነው። ከዘበኛ በሌለበት ሰዓት ግን ብዙ አደጋ አለ። እንጨት ፍንጣሪ አለ፣ አደጋ አለ። ሰው በተፈጥሮም በራሳችን ድክመት ከዚያ ሁሉ ጠብቆን የሚኖረው የእግዚአብሔር ጥበቃ ነው እንትን የሚለን። አዎ እስኪ ዝም ብላችሁ እዩት። ማታ አሁን ውለን ከየትም ስንንከራተት በስራም ያለ ስራም እንውላለን፣ ይደክመናል፣ እንተኛለን። እስኪ ስንተኛ እግዚአብሔር ያሳያችሁ። እዚያ በጨለማው ሰዓት ተኝተን አሁን ያን ጊዜ ምንም አናቅም፣ እንቅልፍ ወስዶናል። በዚያ ሰዓት አሁን ስንት አደጋ ሊያጋጥመን ይችላል። አዎ እንደተኛንም ልንቀር እንችላለን። አዎ ጥበቃው ስላልተለየን ከዚያ ከጨለማው ነገር ከዚያ አሳልፎ ብርሃኑን አመጣልን። ይሄ ስለማይነገር ስጦታው ነው። እንደገና ደግሞ ቀን ወጥተን ስንንከራተት እንቅፋቱ ቢያደናቅፈን ብንወድቅ እንኩት ብንል አይናችን፣ ጥርሳችን፣ አካላችን ሁሉ ለአደጋ የተጋለጸ ነው። ከዚያ ሁሉ ደግሞ ሲጠብቀን የሚውለው ደግሞ ይሄው የእግዚአብሔር ተነግሮ የማያልቀው ጥበቃው ነው። አዎ እንደገና ደግሞ መቼም ጠበብቶች ብዙ ነገር ነው የሚሉ፣ እንዲህ ብታረግ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ ይህን ብትበላ እንዲህ ነው፣ እንዲህ ብትል ያን ሁሉ ከዚያ ሁሉ እነሱ የሚሉንን ሁሉ አናደርግም፣ አቅም የለን። ከዚያ ሁሉ ነገር ሁሉ ግን ጠብቆን ስለማይነገር ስጦታ ሁሉ እግዚአብሔር ጠብቆን ያኖረናል በእውነቱ። አዎ አሁን ይሄ ኮሮና እንደምታዩት መቼም በጣም የማይታይ ረቂቅ ነው። መቼም አቅም በፈቀደ እንጠነቀቃለን ብለናል።
ግን በእኛ ጥንቃቄ ብንወጣ ስንት አይነት የኮሮና ቫይረስ አልፈን ነው የምንሄደው። የእግዚአብሔር ጥበቃ ይጠብቀናል። የተያዙትን ሰዎች ግን እግዚአብሔር አልጠበቃቸውም ማለት አይደለም። አዎ አንዳንዱ ከራስ ድክመትም ሊሆን ይችላል። ሌላው ደግሞ የእግዚአብሔርን ስራም ለማየት ይሆናል። ለምሳሌ እዚያ በዮሐንስ ወንጌል ምዕራፍ 9 ላይ ስንመለከት አንድ አይነ ስውር ነበረ። ደግሞ የአይነ ስውርነቱ ክፋት በጣም የተለየ ነው። የአይን ቅርጽ የሌለው ልሙጥ ግንባር ነበረ እና በአይኑ ላይ በጭቃ ሳለውና ሂድና በማየ ሰሊሆም ተጠመቅ አለው። ሂዶ ተጠምቆ እያየ መጣ፣ ዳነ። እና ያን ጊዜ ሐዋርያት ቀርበው ጌታ ሆይ ይሄ ሰው እንዲሁ ነው የተፈጠረው በማን ኃጢአት ነው? በእሱ ኃጢአት ነው? በወላጆቹ ኃጢአት ነው? ወይስ በአካባቢው ኃጢአት ነው? በማን ኃጢአት ነው? አይ ጌታ በዚህ ሁሉ አይደለም፣ የእግዚአብሔር ስራ ይገለጥ ዘንድ ነው። ስለዚህ አንዳንድ ጊዜ ሰዎች የሚታመሙት የሚድኑት፣ አንዳንዶችም ለሞት የሚበቁት እንግዲህ የእግዚአብሔር ስራም ሊገለጥ ይሆናል በእነሱ ላይ እኛ የማናውቀው ነገር ሊሆን ይችላል። ስለዚህ እኛ የተጠበቅነው ለእግዚአብሔር ለጥበቃ ተመችተነው አይደለም፣ ስለማይነገር ስጦታው ጠብቆን ነው። አዎ ቸርነቱ ጠብቃን ነው፣ ምሕረቱ ጠብቆን ነው እንጂ ስለዚህ እሱ ያደረገልንን ውለታ ለመዘርዘር ጊዜ አይበቃንም፣ ተዘርዝሮም አያልቅም። ውለታው እጅግ ብዙ ነው። እንዳልኩት በደቂቃ እኔ አሁን አንቺ እዚህ ይሄን እየተነጋገርን እያለ ትን ቢለኝ አንድ ነገር ብንሆን ከዚያ ሁሉ የሚጠብቀን መድኃኔዓለም ኢየሱስ ክርስቶስ ነው። ስለማይነገር ስጦታው ስሙ የተመሰገነ ይሁን ብሎ ቅዱስ ጳውሎስ ነው ስለማይነገር ስጦታው አዎ ብሎ እግዚአብሔር እና አሁንም ቢሆን የእግዚአብሔር ስጦታው ተነግሮ አያልቅም። ምሕረቱ ቸርነቱ ብዙ ስለሆነ እና ዝም ብለን በደፈናው ብቻ እግዚአብሔር ይመስገን ብለን እንለዋለን እንጂ ያደረገልንን ውለታውን ብንዘረዝር ጊዜ አይበቃንም፣ ሰዓት አይበቃንም። ምክንያቱም የአንድ ሰው እድሜው 50፣ 60፣ 70፣ 80፣ 100 ዓመት ብንል በ100 ዓመት ሙሉ በየዕለቱ አይደለም፣ በየሰዓቱ አይደለም፣ በየሰከንዷ የተደረገልንን ጥበቃ በየሰከንዷ የተደረገልንን ቸርነት እንዘርዝር ብንል ጊዜ አይበቃንምና ስለማይነገር ስጦታው እግዚአብሔር ይመስገን ብለን እናመሰግነዋለን። ክብር ምስጋና፣ ውዳሴ፣ አምልኮ ለአምላካችን ለእግዚአብሔር ይሁን። አሁንም ውለታው ብዙ ነው፣ ቸርነቱም ብዙ ነው። በእኛ በደካማዎቹ አንደበት ተነግሮ የሚያልቅ አይደለም የእግዚአብሔር ቸርነት።
በእውነቱ እንግዲህ ሰሚ ጆሮ ካለን በደንብ አስረድተውናል አባታችን። በእውነት ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ በረከቱ አይደርብን፣ ጸሎቱ አይለየን። እንግዲህ ጥያቄ ጨርሻለሁ፣ ግን አንድ እህታችን እባክሽን አሁን ጠይቂልን አሁን እያለች እየጻፈችልኝ ነው። እሱም ቆራቢ ወይም ስጋ ወደሙ የወሰደ ሰው በስደት ዓለም እያለ ማለት ነው እና ወደ ቅድስት ሀገር ኢትዮጵያ ሲገባ መጽሐፈ ቄደር ያስፈልገዋል ይባላል። ይህ እንዴት ነው ብላ ጠይቃናለች። ይችን ጠይቅ መልሰው መሽቷል። አገልግሎት ነው እርሶም የመጡት። በእውነት በጣም ነው የምናመሰግነው። እድሜዎትን ያርዝምልን አባታችን። ከዚያ ያው በዚያው በጸሎት እንትን ይልናል።
ቅድም ያልኩት ቄደር ማለት የተለየ አይደለም። ቅድም እንዳልኩት አንድ ሰው በየጊዜው ንስሐ እንገባለን። ንስሐ ገብተን ንስሐችንን ስንጨርስ ካህኑ የሚሰጠን ሰርተፍኬት ነው። ይሄው ነው፣ ሌላ አይደለም እንጂ የተለየ ሳይሆን አባታችን መምህረ ንስሐችን ቀኖናችን በየጊዜው ባጠፋነው በተሳሳትነው ንስሐ ስንገባ በዚያ በተሳሳትነው ከጨረስነ በኋላ ሰው ስራ ሰርቶ ሰውነቱን ይታጠብ የለ እንደዚያ ማለት ነው እኮ። ሰውነቱን ይታጠባል። በተለይ አሁን ሰሞኑን ለዚህ ለኮረና እጃችሁን በየጊዜው ታጠቡ ይባላል።
አዎ፣ እና ያም ንስሐ ግቡ ማለት ነው። የንስሐ ጥምቀት ማለት ምንድነው? ሰውነትን መታጠብ ማለት ነው። ከስግደቱ ከጾሙ በኋላ ያንን ታጥበን መግባት ማለት ነው። አዎ፣ መታጠብ ማለት ነው። እንዲያውም በዚህ የአንድ አካባቢ አለ ሰው ጸበል ተጠመ እንደማለት ሄጄ እዚያ ተነክሬ ልምጣ ይላሉ። ተነክሬ ልምጣ ይላሉ። ጠበሉን ነው ተነክሬ የሚሉት፣ እንደየቋንቋቸው ነው እንግዲህ። ታጥቤም ይላሉ አንዳንዶቹ። መታጠብ ማለት እንግዲህ ከስጋ እድፍ ሳይሆን ከኃጢአት እድፍ እንደማለትም ሊሆንም ይችላል። እና ይሄ ምንድነው? ንስሐ ስንገባ ኃጢአታችን ይሰረይልናል፣ በደላችን ይደመሰስልናል። ስለዚህ ካህኑ አሁን መግባት ትችላለህ፣ ማለፍ ትችላለህ ብሎ ሰርተፊኬት license እንደ መስጠት አይነት አድርገን ነው ማየት ያለብን ነው ቄደር ማለት።
እሺ አባታችን በእውነት ቃለ ሕይወት ያሰማልን። እንግዲህ እህቶቻችን ያው ጥያቄያችንን ጨርሰናል፣ ደግሞ መሽቷል። አባታችንም ከአገልግሎት ነው የመጡት። ይህን አገልግሎት እንደጨረሱ ሌላ አገልግሎት አላቸው። እንግዲህ አባታችን ዘወትር በኢትዮጵያ ሰዓት አቆጣጠር 2 ሰዓት፣ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ጉባኤ አበው የሚል የአበው ጉባኤ የተለያዩ ከኢትዮጵያ ከተለያየ ዓለም ሰብስበው አባቶችን እየጋበዙ የሚያስተምሩን ክቡር አባታችን አባ መላከ ሰላም ቆሞስ አባ ገብረ ሚካኤል page ኣቸው ላይ like፣ share እያደረጋችሁ ጉባኤያችንን ለኛው ነው ጥቅሙ። እሳቸው ከ2 ሰዓት ከ3 ሰዓት በላይ መቀመጥ በጣም ከባድ ነው። ያው እኛ ስላልሞከርነው ነው እንጂ 2 ሰዓት 3 ሰዓት ተቀምጦ አባቶችን፣ ብፁዓን አባቶችን፣ ሊቃነ ጳጳሶችን እየጋበዙ የሚያስተምሩን አባታችን ናቸው። ስለዚህ page ኡን like እያደረግን እንደዚህ ሁሌም እየተከታተልን አንዳንድ ጊዜም ደግሞ ጊዜ እያመቻቹ፣ ተመችቷቸው አይደለም፣ ጊዜ እያመቻቹ እንደዚህ ይባርኩናል፣ ያስተምሩናል። እኛም ደግሞ አብረን መማር አለብን ማለት ነው። ክቡር አባታችን ከልብ የምናመሰግነው፣ እድሜዎትን ያርዝምልን። እናመሰግናለን። ቃለ ሕይወት ያሰማልን። ያው ይበቃናል። ሌላ ጊዜ ደግሞ ንስሐ እንዴት እንግባ፣ በስልክ ይቻላል ወይ? ብዙ ብዙ ጥያቄዎች ጽፈዋል። ሰብሰብ አድርጌ ሌላ ጊዜ ይመልሱልናል። አሁን ይበቃዎታል፣ ምክንያቱም ሌላ ፕሮግራም ስላለው ከፕሮግራም ነው የመጡት። እናመሰግናለን አባታችን።
እግዚአብሔር ይስጥልኝ። ያው ምንድነው የምናደርገው? ጥያቄ ጥሩ ነው። አሁን ያነሳናቸው ስለ ጸሎት ራሱን የቻለ ትምህርት ያስፈልጋል፣ እንማራለን በሚቀጥለው። ንስሐን በተመለከተ ደግሞ ንስሐ ምንድነው፣ ንስሐ ማለት ምንድነው የሚለውን በትምህርት መልክ መጀመሪያ እንማራለን። ግን ማንኛውንም የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እንዲሁ እየገባን በዚሁ በፔጁ ላይ እንማማራለን። ሁልጊዜም እንደተባለው ሁሉ በኢትዮጵያ አቆጣጠር ከ2 ሰዓት ጀምሮም አለ። እንዲሁም ደግሞ ከወንቅሸት ከገዳማችን ደግሞ ክቡር አባታችን በየዕለቱ ያስተምራሉ። የዚህ የትጋት አባላትም እንዲሁ ደግሞ ፕሮግራም አላቸው። በሁሉ ጊዜ ባገኘንበት ሰዓት ሁሉ እየገባን መማማር አለብን። እግዚአብሔር በነፃ ነፃ ነገር ነው የሰጠን። በእውነት ይሄ ገንዘብ የሚከፈልበት ቢሆን ኑሮ አቅም እንኳን አይኖረንም ከፍለን። በእውነቱ እንኳን ይሄንን ያህል ቃለ እግዚአብሔር ቀርቶ ይሄን ለማስተላለፍ እንኳን የሚከፈልበትን ያህል ለመክፈል ያስቸግራል። ግን እግዚአብሔር እንዲህ ያለ ነገር ስለሰጠን ይሄንን በአግባቡ መጠቀም አለብን፣ እንጠቀምበት ነው። ይህ ሁሉ በዩቱቡ ይተላለፋል። ዩቱቡም አሁን አንዳንድ ጊዜ ከቃለ እግዚአብሔሩ አንጻር፣ ከሚቀርቡት አባቶች አንጻር subscribe ያደረጉት፣ share የሚያደርጉት፣ like የሚያደርጉት ሰው በጣም አነስተኛ ነው የኛ በእውነቱ አሁን የሚገርም ነው። እና ቢያንስ እንኳን አሁን እዚህ ውስጥ ገብቶ የሚማረው ሰው ሁሉ እንኳን subscribe ቢያደርገው የዩቱባችን account ብዙ አገልግሎታችን ሁሉ ብዙ አገልግሎት ይሰጥ ነበር እና ያ ሁሉ አሁን የለም። ግን እኛ ያ አሁን የተገለገልንበት አሁን የተጠያየቅነው ሁሉ save ተደርጎ ሲቀመጥ በፈለጋችሁ ሰዓት እዚያ ገብታችሁ ማየት መማማር ትችላላችሁ። ዞር ብለን እናያለን። ግን ያን አንዳንዱ በእውነት አሁን ያለው ለምን አያችሁ አይደለም። እንደው አንዳንዱ አሁን እንደው ዋዛ ፈዛዛ ያለበትን ስናይ የሚገርም ነው። ሰማየ ሰማያት ነው የ subscribe ኣቸው ብዛቱ በጣም መዓት ነው። ደግሞ ቃለ እግዚአብሔር የሚፈስባቸውን ስናይ ደግሞ በጣም የሚያሳዝን ነው እና ያንን ነገር ብናደርግ ጥሩ ነው። ለመምህራኑ ሞራል ጥሩ ነው። ለአገልግሎታችን መሳካት ጥሩ ነው እና በርቱ፣ ጠንክሩ። በሳምንት አንድ ቀን የሚሆን በሳምንት ሁለት ቀን የሚሆን ይዘን እንደ መሰረታዊ በሆኑ በትምህርቶች ላይ ትምህርት እናስተምራለን። እንደዚሁ ደግሞ ጥያቄና መልስ ደግሞ እንሰጣለን። ሌሎችም አባቶችን እናመጣለን። ብፁዓን ሊቃነ ጳጳሳት ሁሉ ይገባሉ። ከዚህ ጉባኤ ላይ ገብተው መልስ እንዲሰጧችሁ እናደርጋለን። መምህራኑ ሁሉ ይገባሉ። በርቱ፣ ጠንክሩ። እግዚአብሔር ከሁላችን ጋር ይሁን። አሁንም እንግዲህ አንድ ከዚህ በኋላ መሐረነ አብ ጸሎት፣ ሰርከ ጸሎት እየደረሰ ነው አለብኝ። ወደዚያ ደግሞ እሄዳለሁ እና እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይበቃናል። ጸሎት እናድርግ። ሌላ መልእክት ከሌለ።
አይ፣ ሌላ መልእክት የለኝም። ያው እርስዎ በተናገሩት ላይ መናገር የምፈልገው ልክ ነው። ብዙዎቻችን ለዘፈኑም፣ ለስድቡም፣ ለሩጫውም አባቶቻችንን የሚዘልፉትን view ን የሚመለከተውን subscribe ኡን በጣም እናበዛለን። አባቶቻችንን እየዘለፉ ራሱ እኛ ለዩቲዩብ ለሌሎች እንትኖች እንሆናለን። አሁን ደግሞ አሁን እርስዎን አስቀምጬ በማውራቴ በጣም ይቅርታ ጠይቃለሁ። ግንና ሁላችንም አባቶቻችንን እንግዲህ ውድ ምዕመናን እኛ አባቶቻችንን ተምረን እነሱ ካርድን አውጥተው ኢንተርኔት ሞልተው ቁጭ ብለው ጊዜያቸውን አባክነው እነሱ ሲያስተምሩን እኛ ደግሞ ተምረን ለሌሎች ማካፈል። እንግዲህ ብዙ ጊዜ ሐዋርያትም share አድርጉ ወይም ለሌሎች አስተላልፉ ብለዋል። እኛም ደግሞ አባቶች የሚያስተምሩንን በዘመናችን በሰጠን ቴክኖሎጂ የአባቶቻችንን ትምህርት የተለያዩ መምህራኖችን እየጋበዙ ሲያስተምሩን share እናድርግ። ዩቲዩባቸውንም ደግሞ እንደዚሁ subscribe እያደረግን ሁላችንም ጉባኤውን የምናሰፋው እኛ ለእነሱ፣ እነሱ ገበሬዎች ናቸው፣ መስራት ብቻ ነው። እኛ ደግሞ መማር ነው ያለብን። ስለዚህ በተቻለን አቅም ግዴታ አባቶች እስከሚናገሩ፣ አባቶች share አድርጉ እስከሚሉ፣ አባቶች ተማሩ እስከሚሉ መጠበቅ የለብንም። ሁላችንም ለራሳችን ነውና ጥቅሙ አባቶቻችንን ማበረታታት አለብን። በማስተዋል አባቶቻችን ጎን መቆም አለብን። አባቶቻችን ዛሬ ከጎናችን ቆመዋል፣ እኛ ደግሞ ከጎናቸው መቆም አለብን። እርግጠኛ ነኝ አባታችን ካሁን በኋላ ያልሰሙትም እየሰሙ እኛም share እያደረግን ሁላችንም እንማራለን። እንደዚሁም በትጋት ላይ የሚማሩ ትምህርት ላይ ቀጥታ ደግሞ አባቶች የሚያስተምሩትን እኛ ደግሞ በጭውውት መልክ እናወጣዋለን። የእርሶ ትምህርት በጣም እርሶ page ላይ የሚገቡ ትምህርቶች መምህራኖች ብዙ እየተማርን ያለ ነው። አባታችን ቀጥሉ፣ እኛም ከጎኖት ነን፣ እየተማርን ነው። በዚህም ላይ ደግሞ እየባረኩን ነው። እናመሰግናለን። እንግዲህ በእውነት ከልብ ነው የምናመሰግነው። እግዚአብሔር ያክብርልን አባታችን። እሺ እንማራለን።